ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ ዛሬ ደግሞ መሲን አቅርበናታል። ከመሲ ጋር ስለ sexual purity አንዳንድ ነገሮች እናነሳለን። መሲ፣ እስኪ ራስሽን እና አገልግሎትሽን፣ ትምህርትሽን፣ የጋብቻ ሁኔታሽን እስቲ ራስሽን አስታውቂ።
እሺ፣ እኔ ስሜ መሰረት መንገሻ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ባለትዳርና የሁለት ልጆች እናት ነኝ። የ10 ዓመት ልጅና የ5 ዓመት ተኩል ሴት ልጅ አለኝ። የማገለግለው ኢቫሱ የኢትዮጵያ ተማሪዎች ዩኒቨርሲቲ ተማሪዎችና ምሩቃን ማህበር እዛ ውስጥ ነው የማገለግለው። ላለፉት 14 ዓመታት በሙሉ ጊዜነት እዛ እያገለገልኩ አለሁ ማለት ነው። አሁን ባለሁበት ጊዜ ላይ የ supervision role ላይ ያለኝ፣ staff ኦች አካባቢ የሚኖሩ ስራዎችን ከአገልግሎት ጋር በተገናኘ፣ ከካምፓሶች ጋር በተገናኙ ባሉ issue ዎች ላይ እነሱ ላይ ስልጠናዎችን በመስጠትና እንዲሁም ደግሞ supervise በማድረግ እንደሱ አይነት አገልግሎት እያገለገልኩ አለሁ ማለት ነው።
እኔ ባለቤትሽን አውቀዋለሁ ለሚል እንዴት ነው ግን የተገናኛችሁት? ትንሽ ነገር ብቻ።
እኛ የተገናኘነው እኔ ተማሪ እያለሁ ነው። እኔ private አዲስ አበባ ውስጥ private ኮሌጅ ነው የተማርኩት። አልካን በሚባል ኮሌጅ የ nursing ነው ያጠናሁት እና የመጨረሻ ዓመት ተማሪ እያለሁ ቤተክርስቲያኔ ግን የማመልክባት ቤተክርስቲያን አስኮ ሙሉ ወንጌል ነው እና እሱም ደግሞ አስኮ ሙሉ ወንጌል ቤተክርስቲያን ነው የሚያመልከው። ስለዚህ ደግሞ አንድ church ብቻ መሆናችን ሳይሆን አንድ ቤተ ህብረት ነን። አንድ ቤተ ህብረት ውስጥ ለምና እሱ የኔ የቤተ ህብረታችን መሪ ነበር። ስለዚህ ብዙ ትውውቃችን የነበረው እዛ ቤተ ህብረት ውስጥ ነው ማለት ነው። ከዛ ቤተ ህብረት ተዋወቅን እያለ ወደዚህኛው process ውስጥ ሄድን ማለት ነው። ትውውቃችን ግን የመጀመሪያ ትውውቃችን የነበረው እዛ።
የወሲባዊ ቅድስና አስተማሪ ለመሆን ምንድን ነው ያነሳሳሽ? ወይም እዛ ላይ ረጅም ዓመት ለማስተማር ምንድን ነው ወደዛ የመራሽ ነገር?
ያው እኔ በጣም ኢቫሱ ውስጥ በተማሪዎች አገልግሎት ውስጥ በጣም ሁለት topic በጣም ልቤን ይጎትተዋል እላለሁ ሁሌና አንዱ ከእግዚአብሔር ጋር ያለን ህብረት ወይ intimacy with God የሚለው ሀሳብ ወይም topic ነው። ሁለተኛው ደግሞ sexual purity ነው ብዬ ነው የምለው እና ሁለቱ ለእኔ በጣም የተያያዙ issue ዎች ናቸው። ለምንድን ነው ሲባል intimacy ን ሳነሳ ከእግዚአብሔር ጋር ያለን ህብረት ዳግም በመወለድ ውስጥ የመጣ ነው። ምክንያቱም በኃጢአት የተነሳ ከእግዚአብሔር የተለየን ህዝቦች ነበርን፣ በጨለማ ነበርን፣ ምሕረት ያልተደረገልን ነበርን። ስለዚህ በክርስቶስ ኢየሱስ በተደረገው ስራ፣ በተደረገው ቤዛነት እኛ ከጨለማ ወደሚደነቅ፣ ጴጥሮስ እንደሚል ማለት ነው፣ ከጨለማ ወደሚደነቅ ህይወት ነው የመጣነው። ስለዚህ ይህ ህይወት ቀላል ህይወት አይደለም። በቃ ይሄ ክርስትና ማለት ቤት መቀየር ማለት አይደለም። ከአንድ ሃይማኖት ወደ ሌላ ሃይማኖት መተን ያደረግነው process ማለት አይደለም። ክርስትና ከዘላለም ጥፋት፣ ከዘላለም ሞት፣ ከሲኦል፣ ከባርነት፣ ከኃጢአት ባርነት፣ ከፍርሃት ቀንበር የተላቀቅንበት ህይወት ለእኔ ከዚህ ነው ይሄ ነው ለእኔ መሰረቱ ማለት ነው። እና ለእኔ ደህንነት ይሄ ነው። በቃ ክርስቶስ ኢየሱስን አምኜ ጌታዬ ነው፣ ዓለምን ክጃለሁ፣ እሱ ጌታዬ ነው፣ አምላኬ ነው፣ ገዛለታለሁ ብዬ ስከተለውና ስኖር ሁሌም በቃ ልቤ ውስጥ ትርታ የሚሆንልኝ ወይ ደግሞ ልቤን በጣም ትልቅ ስፍራ የሚሰጠው ይሄ ነው። በቃ እኔ ዛሬ ላይ በክርስቶስ ኢየሱስ ባልሆን የት ነበረ የምሆነው? በዛ በጨለማ ሰይጣን በሚያንከራትተው በፍርሃት ባርነት፣ በኃጢአት ባርነት ውስጥ ነበርኩ የነበርኩት። ስለዚህ ክርስቶስ ኢየሱስ ባደረገው ስራ እኔ ከዚህኛው ህይወት፣ ከጨለማው ከሞት ህይወት ወደሚደነቅ ብርሃን፣ ክርስቶስን ወደ ማወቅ ህይወት መጣሁ። ስለዚህ ይህ ህይወት ደግሞ የሚገባው ነገር አለው ብዬ አምናለሁ። አንዱ በክርስቶስ ኢየሱስ ስንድን ቅድም እንዳልኩት ህብረታችን የታደሰው፣ ልጆች አልነበርንም፣ ልጆች ሆንን። ስለዚህ አሁን ከእግዚአብሔር ጋር ያለን የአባትና የልጅ ህይወት ነው የታደሰው። ስለዚህ ከእግዚአብሔር ጋር ይሄ እድል ነው። በቃ ከዳንኩ የመጀመሪያ ነገር ከክርስቶስ ኢየሱስ ጋር ህብረት ነው ማድረግ ያለብኝ፣ fellowship ነው ማድረግ ያለብኝ ብዬ ይህን በጣም አስባለሁ። ከዛ እሱ ብቻ ደግሞ አይደለም፣ ይህ ህይወት ደግሞ የሚገባው ደግሞ quality ደግሞ የሚገባው ደግሞ ህይወት አለ እና መጽሐፍ እንደሚል እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ነው የተጻፈልን። ስለዚህ ይህ ህይወት የሚጠይቀው ደግሞ ነገር አለ። እሱም ደግሞ ቅድስና ነው።
ስለዚህ አንድ ሰው ክርስቲያን ነኝ ሲል አንዱ በቃ አንዱ የሚኖረው ህይወት የመጀመሪያው purity ነው ብዬ አምናለሁ። ስለዚህ የሚገባው ህይወት ነው በቃ ማለት አርግና አታርግ አይደለም፣ የ purity issue ነው ለእኔ ሁሌም ላርገው አላርገውም፣ አርግ አታድርግ ሳይሆን ሰው ክርስትና ሲገባው በራሱ ሰው ክርስትና ሲገባው ጌታ ኢየሱስ ክርስቶስ እንዴት እንዳስመለጠው፣ እንዴት ከጨለማ ወደሚደነቅ ህይወት እንዳመጣው፣ ማለት ይህ በገንዘብ የማይከፈል፣ በዘመድ የማይገኝ፣ በታዋቂነት የማይገኝ፣ ብዙ በመማር የማይገኝ sacrifice የተደረገለት ህይወት ነው። ይህ ደግሞ ደም ነው የፈሰሰለት፣ በገንዘብ አይደለም የተገዛው። እና ያ በቀራንዮ መስቀል ላይ የተደረገው ያ ቤዛነት፣ ያ ትልቅ ስራ በቃ የእኛን ህይወት totally ነው change ያደረገው። ማለት ሴጣን ዛሬ አሁን በዓለም ያሉ ሰዎች በብዙ struggle ውስጥ ይኖራሉ። ማለት በብዙ መውጣት የሚፈልጉባቸው struggle ኦች አሏቸው። Addiction ብንለው፣ sexual immorality ብንለው፣ በጣም ብዙ የሚጨነቁበት፣ በቃ ዛሬ አላጨስም፣ ከዚህ ቀን ጀምሮ አላጨስም፣ ከዚህ ቀን ጀምሮ አልቅምም፣ ከዚህ ቀን ጀምሮ ዝሙት አልሰራም የሚሉ በጣም ብዙ ወጣቶች እናያለን በየካምፓሱ። እና እሱ ግን መሆን የሚችለው በክርስቶስ ኢየሱስ ባለው ጸጋ ብቻ ነው። ስለዚህ ክርስትና ይሄ ነው መሰረቱ ብዬ አምናለሁ። ክርስትና ጌታ ኢየሱስ ክርስቶስ ያደረገልንን ህይወት ማለት ዓለማውያን አልችልም ብለው ሴጣን በየቀኑ እየመጣ አትችልም፣ በቃ ከዚህ ነገር አትወጣም እያለ በኃጢአት ባርነት ነው ሴጣን የሚያስራቸው። በቃ አትችልም፣ አትወጣም፣ ማቆም አትችልም በቃ እያለ በኃጢአት ባርነት፣ በባርነት ውስጥ እንዲኖሩ፣ ከዛ መጨረሻቸው ደግሞ ጥፋት እንዲሆን ያሰናዳል ሴጣን። ጌታ ኢየሱስ ክርስቶስ ከዛ ሁሉ ህይወት ነው ነፃ ያወጣን። ለእኔ በቃ ሁሌ እንደዚህ እላለሁ፣ ጌታ ኢየሱስ ክርስቶስን ማመን ማለት ሁለት ነገር ነው እላለሁ። አንዱ የዘላለምን ህይወት ነው ያገኘንበት እላለሁ። የዘላለምን ህይወት በሲኦል ከመኖር፣ በገሃነም ከመኖር፣ ከዛ በጥፋት ከመኖር ህይወት ጌታ ኢየሱስ ክርስቶስን በማመን የዘላለምን ህይወት አግኝተናል። አንድ በምድርም ላይ ግን ያገኘነው ነገር አለ። በምድር መጽሐፍ እንደሚል ከፍርሃት ባርነት፣ ከኃጢአት ባርነት ነው ደግሞ ጌታ ኢየሱስ ክርስቶስ ነፃ ያወጣና ይህ ህይወት በቃ በጣም በጣም special ህይወት ነው። ማለት ምንም አይነት ነገር ሊተካው የማይችል፣ ተተኪ የማይገኝ ህይወት ነው ጌታ ኢየሱስ ክርስቶስ የሰጠና ይህ ህይወት ይገባዋል። በቃ ቅድስና ይገባዋል። ምክንያቱም ደም ነው የፈሰሰው፣ ገንዘብ አይደለም፣ ምናምን አይደለም። በቃ ገንዘብ ይሄ የከፈለው ዋጋ ደም ነው። ስለዚህ በቀራንዮ መስቀል ላይ የተደረገው ያ ህይወት ስለሚገባው ነው purity። በቃ ስለሚገባው እንቀደስለታለን፣ ስለሚገባው እንፈራዋለን፣ ስለሚገባው ንጹህ እንሆናለን። ምክንያቱም ለእኛ ለሱ የምንሰጠው ሌላ ምንም ነገር የለንም። በቃ ለሱ የምንሰጠው ገንዘብ አንሰጠውም፣ አይተካውም። ማለት እሱ ያደረገልንን ነገር የሚተካው አንዳች ነገር የለም። ስለዚህ የኛ ህይወት ነው ለሱ፣ የኛ ቅድስና ህይወት ነው ለሱ መስዋዕት የሚሆነው። ስለዚህ እሱ ለዛ ነው በቃ በጣም purity ለእኔ ከመዳን ጋር በጣም ይያያዝብኛል።
ምን challenge ያደረገሽ ነገር አለ? ምክንያቱም ይሄ ጉዳይ አንዳንዴ ትንሽ ለማውራትም sensitive ነው። ብዙ ሰው ለማውራት ያፍራል። አንቺ ደግሞ አስተማሪ ሆነሽ በየመድረኩ ስትቆሚ especially የጀመርሽባቸው ጊዜያቶች ላይ የገጠሙሽ ነገር ካለ ምናምን እንዴት ነበረ? አንቺ ራሱ እሱን ደፍሮ detail እየገቡ ወጣቶች ፊት ማስተማር?
ለእኔ ይሄ አሁንም መልሶ ከዚሁ ከደህንነት ጋር ነው የሚያያዝልኝ። በቃ ክርስቲያን ይህ ነው መኖር ያለበት ብዬ ስለምል ለእኔም በቃ እሱ በጣም challenge ያደርገኛል። ማለት እኔ ራሴን እንደ pure ሆኜ በእግዚአብሔር ጸጋ ተደግፌ ቅድስናዬን ጠብቄ መኖር አለብኝ የሚል አቋም ስላለኝ ክርስቲያን በአጠቃላይ especially ደግሞ እኔ የማገለግልበት circle የክርስቲያን circle ነው። ያው የዩኒቨርሲቲ ተማሪዎች፣ የ fellowship ተማሪዎች ስለሆኑ በእነሱ ህይወት ላይ ሁሌ የምናፍቀው ይህንን ህይወት ነው። በቃ ንጹህ ሲሆኑ ማየት፣ ሞዴል ሲሆኑ፣ ምክንያቱም በእያንዳንዱ የምንኖረው ህይወት ነው ለዓለም የሚያንጸባርቀው። ስለዚህ ዛሬ እኛ ካልተቀደስን፣ በቅድስና ካልተመላለስን በዓለም ያለው ሰዎች እኛን አይተው ጌታ ኢየሱስ ክርስቶስን ማየት አይችሉም። ስለዚህ እሱን ማሳየት የምንችለው መጽሐፍ ሲናገር እናንተ የዓለም ብርሃን ናችሁ ይላል አይደል? ስለዚህ ብርሃን ሆነን መታየት ካልቻለን፣ በጽድቅ መታየት ካልቻለን ሌሎቹን በካምፓስ ውስጥ ያሉ ተማሪዎችን፣ በየ dorm ኦቻችን ውስጥ ያሉ፣ በ class ኦቻችን ያሉ ተማሪዎችን እነሱን ለጌታ ኢየሱስ ክርስቶስን ማሳየት አንችልም። ምክንያቱም ቅድም መልሼ እንዳልኩት ከደህንነት ጋር ይያያዛል። ስለዚህ ጌታ ኢየሱስ ክርስቶስ ስለገባን ነው የምንቀደሰው ስንል wow ይሄ ህይወት ይገባዋል ቅድስና ይላሉ። ስለዚህ ሰዎች እኛን ሲያዩ ክርስትና ለካ እንዲህ ነው፣ ክርስትና ይገባዋል፣ የተደረገው መስዋዕት፣ የተደረገው በመስቀል ላይ የተደረገው ስራ ስለሚገባው ነው። በቃ የተደረገልን የፍቅር መስዋዕት ስለሚገባው ነው። ስለዚህ እኛ እንደሱ ስንኖር ደግሞ አንደኛ የሚያዩበት ነው፣ ሁለተኛ ደግሞ እኛም በጸጋው ነው የምንኖረው። ማለት ስለወሰንን ብቻም አይደለም፣ የሚረዳ ደግሞ የእግዚአብሔር ጸጋ ስላለ ለካ ይቻላል፣ መቀደስ ይቻላል፣ መለየት ይቻላል፣ አላይም ማለት ይቻላል፣ ለእግዚአብሔር መለየት ይቻላል የሚለውን ነገር ደግሞ አሕዛብ ወይም ክርስቲያን ያልሆኑ ሰዎች ከኛ ነው የሚያዩት። ስለዚህ ሁልጊዜም ተማሪዎችም ጋር ወጣቶች ጋር specially በጣም ማየት የምናፍቀው፣ ሁሌ በቃ ማየት ምጓጓለት ህይወት እንደሱ አይነት ህይወት ነው። በቃ እኛ ሳናደርገው ስንቀር የምናስቆጣው፣ የምናሰድበው፣ መታየት እየተገባው መታየት የማይችል አምላክ አለን። ስለዚህ በእኛ መቀደስ፣ በእኛ ቅድስና፣ በእኛ ምልልስ ውስጥ ግን ጌታ ኢየሱስ ክርስቶስ ከፍ ብሎ እንዲታይ ያደርገዋል ብዬ ስለማምን ነው።
ወሲባዊ ቅድስና ምንድን ነው? Sexual purity ስንል ምን ማለታችን ነው?
ወሲባዊ ቅድስና፣ ያው ወሲባዊ ቅድስና ወይም sexual purity የምንለው የወሲብ ህይወታችንን plus ደግሞ ለወሲብ ደግሞ ወይም ያው ለወሲብ አስተዋጽኦ የሚያደርጉ ደግሞ የእኛን የአካል ብልቶቻችንም ደግሞ ቅዱስ ማድረግ፣ መቀደስ ማለት ነው። ምክንያቱም አንዳንድ ሰዎች ወሲባዊ purity ሲባል immediately ከወሲብ ጋር ብቻ ነው የሚያያይዙት፣ ግን አይደለም። ማለት ወሲብ ሄዶ አልጋ ላይ መተኛት ብቻ አይደለም። ወሲብን ስናስብ ብዙ ነገሮች ጋር ነው የሚነካካው። ከአይናችን ጋር ይነካካል፣ ከእጆቻችን ጋር ይነካካል፣ ከወሲብ ብልት ጋር ይነካካል። ስለዚህ እሱ ብቻ ሳይሆን እነዚህም አስተዋጽኦ የሚያደርጉ ነገሮችን እጆቻችንን፣ አይኖቻችንን፣ ጆሮዎቻችንን እነዚህ አስተዋጽኦ የሚያደርጉትን ነገሮች ሁሉ መቀደስ ነው sexual purity እንጂ ቅድም እንዳልኩት ይሄ መተኛት ብቻ ከጋብቻ በፊት በሚደረጉ sexual intercourse ወይም ደግሞ እሱ ብቻ አይደለም። ስለዚህ እንደሱ ነው sexual purity ለእኔ እሱን ነው የምለው።
አንድ definition እንደውም ያነበብኩት የወሲብ የሆነውን እርካታ ከሚስት ውጭ ከምናገኝበት የትኛውን መንገድ እሱ የቅዱስ ያልሆነ መንገድ ነው፣ ወይም ደግሞ እግዚአብሔር ወሲባዊ የሆነውን እርካታ ወይም satisfaction ማግኘት ያለብን በትዳር ከምናገኛት ሴት ብቻ ነው። እሱን ለማግኘት የምናደርጋቸው የትኛውን መንገዶች በአይናችንም በምንም በምንም ብቻ እሱ ያው የረከሰው መንገድ ነው ብሎ ያስቀምጡታልና ልክ ነው። ወሲባዊ ቅድስና ለክርስቲያኖች አስፈላጊ የሆነው ለምንድን ነው?
ይሄ በጣም ትልቅ ጥያቄ ነው። ለክርስቲያኖች በጣም በጣም ትልቅ ትልቅ issue ኣችንም ነው። ቅድም እንዳልኩትም ከብዙ ነገሮች ጋር ይገናኝልኛል። እኔ አንዱ ምልሽ የምለው በቃ መሰረታዊ ነገራችን ነው። በቃ ለወሲባዊ ቅድስና ማለት ለክርስቲያን በቃ foundation። ለምሳሌ ይሄ ቤት መሰረቱ ቢበላሽ፣ ለምሳሌ ቢሰነጣጠቅ፣ መሰረቱ ቢበላሽ፣ ተነስቶ አንድ ሰው ወይም የዚህ ቤት ባለቤት በቃ ግድግዳውን ቢያድሰው፣ መስኮቱን ቢያድሰው፣ ምኑን ቢያድሰው መልሶ ቤቱ ሊቆም አይችልም። አብሮ ነው የሚናጋው። ለምንድን ነው ሲባል መሰረቱ ነው የተናጋው። ወሲባዊ ቅድስና በህይወቶቻችን ውስጥ ትልቁና ትልቁን ቦታ ይይዛል። የመጀመሪያው ነገር አንድ ሰው የወሲባዊ እርኩሰት ውስጥ ሲገባ የመጀመሪያው ኃጢአት ነው የሚሆነው። ኃጢአትን ያደርጋል። ግን ኃጢአት ላይ ብቻ ሆኖም ደግሞ አይደለም የቆመው። ኃጢአቱ አብሮ የሚያያዙ ነገሮች አሉ። የህሊና ወቀሳ አለው። ከህሊና ወቀሳ ብቻም ደግሞ አይደለም፣ ከእግዚአብሔር ጋር የነበረውን ህይወት totally እሱን ያበላሽበታል። በእግዚአብሔር ፊት የመቆም confidence አይኖረውም። በእግዚአብሔር ፊት ከእግዚአብሔር ጋር የመቀጠል፣ ከእግዚአብሔር ጋር አብሮ የመሄድን ህይወት totally ነው የሚመታው። ሴጣን ደግሞ ለዚህ በጣም ምንም target አድርጎ የሚያደርጋቸው አንዱ ነገሮች ናቸው። ስለዚህ አንዱ መሰረታዊ የሆነውን የህይወታችንን መሰረታዊ የሆነውን ነገር ከብዙ ነገር ጋር የሚገናኝልንን ህይወት ነው attack የሚያደርገው። ሰው በዚህኛው አይነት ርኩሰት ሲሆን መቆም ያቅተዋል፣ confidence ያጣል፣ ከእግዚአብሔር ጋር ያለውን ህይወት ያበላሽበታል። ጸጸት፣ confidence ማጣት፣ መረበሽ፣ ከዛም ጋር ደግሞ ተያይዞ ደግሞ የሚመጡ ነገሮች ደግሞ የራሳቸው consequence ኦች አሉት እና አንዱ እሱ ነው። ሌላው ደግሞ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ እንደሚናገረው የእግዚአብሔር ፍቃድ ትቀደሱ ዘንድ ነው ይላል። ከዛ መለስ ብሎ ሲወርድ በአሕዛብ እንዳለ በፍትወት ምኞት አይደለም ነው የሚለው። የእግዚአብሔር ፍቃድ ራሱ እኛ እንድንቀደስ ነው። እግዚአብሔር ፍቃድ እሱም እንድትቀደሱ ነው ስለሚል ማለት ነው። ስለዚህ ለክርስቲያን አንዱ ማለት አሁን ክርስቲያን ስንሆን በክርስቲያን circle ውስጥ የምንነጋገረው አንዱ የእግዚአብሔር ፍቃድ የሚሉ issue ዎች አሉን አይደል? የእግዚአብሔር ፍቃድ በስራ፣ የእግዚአብሔር ፍቃድ በትምህርት፣ የእግዚአብሔር ፍቃድ በ relationship፣ የእግዚአብሔር ፍቃድ የምንላቸው። መጽሐፍ ቅዱስ ግን አስረግጦ የሚነግረን የእግዚአብሔር ፍቃድ መቀደሳችሁ ነው የሚለው። አንዱ እግዚአብሔርን ፍቃድ፣ የእግዚአብሔር ፍቃድ የእግዚአብሔር ደስታ ማለት ነው። የእግዚአብሔር ደስታ የኔ መቀደስ ነው። ስለዚህ አንድ ሰው በየትኛውም ነገር ላይ የእግዚአብሔርን ፍቃድ ቢያደርግ፣ የእግዚአብሔርን ፍቃድ ቢጠይቅም እንኳን እስካልተቀደሰ ድረስ የእግዚአብሔርን ፍቃድ ማድረግ አይችልም። በቃ እግዚአብሔር የእኛን ሕይወት ሲመለከት የእግዚአብሔር ደስታ የሚሆነው የእኛ መቀደስ ነው። እኛ ስንቀደስ ነው እግዚአብሔር የኔን ፍቃድ አድርጋለች ማለት የሚችል። ስለዚህ ተሰሎንቄ መጽሐፍ እንደዛ ነው የሚለው፣ ትቀደሱም ዘንድ ነው የእግዚአብሔር ፍቃድ፣ ትቀደሱም ዘንድ ነው። ስለዚህ የምንቀደሰው አንዱ ለዛ ነው። ለክርስቲያን በጣም important የሚያደርገው እሱ ነው። መሰረታዊ ነገር ነው። ከዛ ደግሞ የእግዚአብሔርን ፍቃድ fulfill የምናደርግበት፣ የምናሟላበት፣ በቃ በእግዚአብሔር ፊት እግዚአብሔር ደስታ፣ እኔን እግዚአብሔር ሲያይ ልጄ ደስታዬን አድርጋለች፣ ፍቃዴን አድርጋለች የሚለው አንዱ እኔ ስቀደስለት፣ no ማለት ስችል፣ አላይም፣ porno አላይም፣ masturbate አላደርግም፣ ከጋብቻ በፊት ሴክስ አልፈጽምም፣ ሌሎች ከዚህኛው ጋር የተገናኙ መዳራት ልንላቸው እንችላለን። ሌሎች ሌሎች ነገሮች no እላለሁ ስል እግዚአብሔር በዛ ፈገግ የሚል ይመስለኛል። ስለዚህ የእግዚአብሔር ፍቃድ ነው። በቃ ክርስቲያኖች ሊያውቁት የሚገባን ነገሮች ቢኖር የእግዚአብሔርን ፍቃድ እንዴት ነው የምፈጽመው ሲባል በመቀደስ ነው። በየትኛውም ነገር አይደለም። እግዚአብሔር ከምንጋባበት ደስታ ይልቅ እኔ በቅድስና የምመላለስበት እግዚአብሔርን ደስ ያሰኘዋል። በተለያዩ ነገሮችን የእግዚአብሔርን ፍቃድ ብዬ ከምጸልየው በላይ እግዚአብሔር ፍቃዱን የምናደርግበትን በሱ ደስ ይለዋል። ሌላው ይህንን ባነበው ራሱ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 19 ላይ ያለው ቃል እኛ የመንፈስ ቅዱስ ማደሪያ ነን ይላል እና እሱን ላንብበው፣ በጣም የምወደው ክፍል ስለሆነ ማለት ነው። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 5 ላይ፣ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። እግዚአብሔር ጌታን አስነሳ፣ እኛም በኃይሉ አስነሳን። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ ተብሏልና። ከጌታም ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጭ፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው መንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይሄ በጣም ለእኛ ለክርስቲያኖች መርህ ነው። በቃ እዚህ ጋር በጣም point point የሚያነሳቸው ነገሮች አንዱ እኛ የመንፈስ ቅዱስ ማደሪያ ነን። የመንፈስ ቅዱስ ማደሪያ ነን። በጌታ በኢየሱስ ክርስቶስ ስናምን አንዱ የሆነው እኛ የእሱ ቤተ መቅደስ፣ የእሱ የመንፈሱ ማደሪያዎች ነን። ስለዚህ ይህ የመንፈስ ቅዱስ ማደሪያ የሆነው ማንነት ንጹህ መሆን አለበት። ቤቱ ንጹህ መሆን አለበት። ማደሪያው ንጹህ መሆን አለበት። ስለዚህ ይህ ሕግ ነው፣ በቃ ትእዛዝ ነው። ስለዚህ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ነው የሚለው። ስለዚህ እያንዳንዱ ክርስቲያን ጌታ ኢየሱስ ክርስቶስን ያመነ፣ ያወቀ፣ ዓለምን ኃጢአትን ክጃለሁ ብሎ ጌታ ኢየሱስ ክርስቶስን እጁን አንስቶ የተከተለ ክርስቲያን ሁሉ አንዱ በሕይወቱ መሆን ያለበት ይሄ ነው። በቃ እሱ የራሱ አይደለም፣ የእግዚአብሔር ቤተ መቅደስ ማደሪያ ነው። ከዛ በፊት ለተለያዩ ነገሮች ማደሪያ ሆነን ነበር። ሴጣን የእሱ ሀሳብ የእሱን ምኞት ማደሪያ ነበር። ጌታ ኢየሱስ ክርስቶስን ግን ስንቀበል immediately እሱ ነው shift ያደረገው። ያነዛ ወጥተው ጌታ ኢየሱስ ክርስቶስ የመንፈሱ ደግሞ ማደሪያ ሆነ። እሱ ብቻ ደግሞ አይደለም፣ መልሶ ደግሞ በዋጋ ተገዝታችኋል። የተገዛን ሰዎች ነን። ስለዚህ ለራሳችሁ አይደላችሁ። በቃ እኔ የራሴ አይደለሁም። ይህ ሰውነት የማን ነው? የእሱ ነው። ስለዚህ already የተገዛ የራሱ አይደለም ማለት በራሱ ላይ ምንም መብት የለውም። በቃ በአንተ በገዛኸው እቃ ላይ እቃው ተነስቼ እኔ እዚህ ቤት አልቀመጥም እኔ ማለት አይችልም። በቃ እሱ already ያንተ ነው። ስለዚህ የተገዛም ሰው እንደሱ ነው። ጌታ ኢየሱስ ክርስቶስ በደሙ የገዛው ያ ሰው በቃ እሱ ላይ የራሱ አይደለም። ስለዚህ እኛ የእሱ ነን። በእኛ ላይ መብት የለንም። በቃ ፍቃዱን የምናደርግ፣ ፍቃዱን የምንጠይቅ ነን። እኔ እዚህ ላይ በጣም መጨመር የማስበው ያው የ relationship issue ጥያቄ interview ባይሆንም ግን especially በዚህ ዘመን ላይ በጣም አንዳንድ የማስተውላቸው ነገሮች ቀድሞ ከዚህ በፊት በነበሩት ከኛም ከኔም እድሜ ከዚህም ከኛም በአባቶቻችን እድሜ ለእያንዳንዱ በጣም ጥቂት ለሆኑ ነገሮች ሁሉ የእግዚአብሔር ፍቃድ ይጠየቃል። ሰው ጓደኞቹ ቤት ለመሄድ የእግዚአብሔር ፍቃድ ይጠየቃል። ሰው ተነስቶ ስራ ለመቀየር ሲያስብ የእግዚአብሔር ፍቃድ በጾም በጸሎት ይጠየቃል። እና አሁን አሁን ግን ከጊዜ ወደ ጊዜ ግን በጣም እያጣ ነው ያለው ነገር ነው። አይደለም ለስራ፣ አይደለም ለተለያዩ በጣም ጥቂት ለምንላቸው ነገሮች፣ ዘመናችንን ለምንሰጠው፣ ህይወታችንን ለምንሰጠው፣ አብረነው ለምንኖር፣ ነገ በእኛ ቤትና በእኛ ትዳር የእግዚአብሔር ሀሳብና ፍቃድ ይሰራል ተብለ በምንብለው ተቋም ውስጥ ዛሬ ዛሬ የእግዚአብሔርን ፍቃድን መጠየቅ እንኳን እያቆምን ያለን። በቃ የራሴ ነው፣ ከወደድኩት፣ ካፈቀርኩት፣ ደስ ከተሰኘውበት፣ የኔን ነገር ካሟላልኝ ወደሚል ሀሳብ እየመጣ ነው። እሱ በፍጹም ልክ አይደለም። በዋጋ የተገዛ ሰው በራሱ ላይ ምንም አይነት መብት የለውም። እኛ የእሱ ነን። ስለዚህ ፍቃዱን የምናደርግ ነን። እግዚአብሔር ሆይ ይህ የአንተ ፍቃድ ነውን ተብሎ መጠየቅ አለበት። ለምንድን ነው ሲባል እኛ በራሳችን ላይ ምንም መብት ስለሌለ ማለት ነው። መልሶ ሶስተኛ ታች ላይ ምን ይላል? ስለዚህ እግዚአብሔርን በስጋችሁ እግዚአብሔርን አክብሩ ደግሞ ይላል። ስለዚህ ክርስቲያን በንግግሩ ብቻ ደግሞ አይደለም እግዚአብሔርን የሚያከብረው፣ በስጋውም ጭምር ነው እግዚአብሔርን የሚያከብረው። ስለዚህ በእኛ ስጋ ላይ ደግሞ እግዚአብሔር ምን ማለት ይፈልጋል? መክበር ይፈልጋል። የሚከበረው ወንጌልን ስናውጅ ስንናገር ብቻም አይደለም፣ በእኛ ስጋም ላይ ጭምር ነው። እኔ በማደርገው በእኔ ስጋ ላይ በማደርጋቸው የትኞቹም ነገሮች ላይ እግዚአብሔር መክበር ይፈልጋል። ስለዚህ ለዛ ነው no ማለት አይኖቼን መቀደስ የሚገባኝ በአይኖቼ እግዚአብሔርን ማክበር ስላለብኝ፣ አንደበቴን መቀደስ የሚገባኝ በአንደበቴ እግዚአብሔርን ማክበር ስለሚገባኝ ነው። እጆቼን መቀደስ የሚገባኝ በእጆቼ የረከሰ ነገር ባለመንካት እሱን ማክበር ስለሚገባኝ። ስለዚህ አንድ ክርስቲያን ለዚህ ነው እግዚአብሔርን ማክበር የሚጠበቅበት ማለት ነው። ሌላው እና የመጨረሻው ደግሞ ማለት የምፈልገው የምናደርገውን ሁሉ ነገር ደግሞ ለእሱ ክብር ነው የምናደርገው። መጽሐፍ ሲናገር አንደኛ ቆሮንቶስ 10:31 ላይ እንግዲህ የምትበሉም ሆነ የምትጠጡ ነው የሚለው። ማለት በጣም simple ለሆነ ነገር ማለት ነው። መብላትም መጠጣትም በጣም easy ነገር ነው። እሱን እንኳን ነው መጽሐፍ የሚናገረው። እሱን እንኳን የምትበሉም ሆነ የምትጠጡ ብትሆኑ ማንኛውም ነገር ለሱ ክብር አድርጉት ነው የሚለው። እና ክርስቲያን ቆም ብሎ ማሰብ ያለበት፣ ማሰብ ያለብን በአጠቃላይ ይህን ነገር ሳደርግ really እግዚአብሔርን ያከብረዋል ወይ፣ ያከብረዋል ወይ ማለት ደስ ያሰኘዋል ወይ? እሱ በጣም check መደረግ አለበት። እኛ የራሳችን አይደለንም፣ በዋጋ ተገዝተናል። ስለዚህ የራሳችን ስላልሆነ ለሱ ክብር የምንኖር ስለሆነ የምናደርገውን ነገር ማለት መጽሐፍ በጣም ወርዶ ትንሿን መብል ወይንም መጠጥ እንኳን ለሱ ክብር ነው የምናደርገው ማለት አይደለም ደግሞ ወሲባዊ ቅድስና ማለት ነውና ክርስቲያን ለዚህም ጭምር ነው መቀደስም sexual ም ደግሞ pure መሆንም ያለበት ብዬ እላለሁ።
I think ቅድም እንዳልሽው በጣም foundation ነው ማለት sexual pure የሆነ ህይወት የሌለው ሰው በ academics ም excellence ማድረግ የሚችል አይመስለኝም። ከ social ያለው life ኡም ጥሩ የሚሆን አይመስለኝም። ከሰውም ጋር ያለው ነገር። ስለዚህ በየትኛውም መንገድ ብንመለከተው ይሄኛው ህይወት ለክርስትና እንደ foundation ነው። እሱ ከተዛባ ወይም እሱ ከተናጋ ሁሉ ነገር ነው የሚናጋው እንዳልሽው ቅድምና በጣም ለክርስቲያን በጣም አስፈላጊ ነው። እንዴት ነው ግን አሁን ይሄ sexual በጣም saturated የሆነ ዓለም ላይ ነው ያለነው። ሁሉም ነገር በቴሌቪዥን እስከሚመጣው social media ም ዘመን ላይ ነው ያለነው እና በዚህ ዘመን እንዴት ነው ክርስቲያኖች ወጣቶች Sexual pure የሆነ ህይወትን መምራት የሚችሉት? እንዴት መምራት ይችላል?
እኔ ያው መልሼ ወደዛ መልሼ ወደ ዳንበት መልሼ ከእግዚአብሔር ጋር ስላለን ህብረት ነው የምጨምረው። እና sexually pure ለመሆን የመጀመሪያው እኔ እግዚአብሔርን ከማወቅ ነው የሚጀምረው ብዬ እላለሁ። ለምታውቀው ነገር ነው የምትኖረው፣ ለምታውቀው ነገር መኖር ትጀምራለህ። እና ሰው ከእግዚአብሔር ጋር ያለውን intimacy በጸሎት ደግሞ በእግዚአብሔር ቃል ማለት ነው፣ ቁጭ ብሎ የእግዚአብሔርን ቃል ማጥናት፣ የእግዚአብሔርን ቃል ማንበብ፣ ከሱ ጋር ያለንን ህብረት ማጠንከር፣ ይሄ በጣም መሰረታዊ ነው ብዬ እላለሁ። አይደለም ከእግዚአብሔር ጋር፣ በጣም ከምትወደው ሰው ጋር ስትኖር የምትወደውን ሰው ማስከፋት ስለማትፈልግ፣ የምትወደውን ነገር የምትወደውን ሰው ማስከፋት ስለማትፈልግ የማይወደውን ነገር ማድረግ አትፈልግም። ግን ደግሞ እሱ የሚመጣው እንዴት ነው ሲባል ከመተዋወቅ ነው የሚመጣው። ለምሳሌ እኔ አሁን ባለቤቴ ምን እንደሚወድ ምን እንደሚጠላ አውቃለሁ። ለምንድን ሲባል አብሬ ረጅም ዓመት ስለኖርኩ ማለት። ስለዚህ እሱን ላለማስከፋት፣ እሱን ደስ ለማሰኘት ስል እሱ የማይፈልጋቸውን ነገሮች አላደርግም። በተቻለ መጠን ላለማድረግ እሞክራለሁ። ለምንድነው? እሱን ደስ ለማሰኘት። እኔና እሱ አብረን ከመተዋወቃችን የተነሳ ምን ደስ እንደሚያሰኘው፣ ምን እንደሚያስከፋው፣ ምን ባረግ በጣም ደስታውን እንደሚጨምር፣ ምን ባረግ በጣም እንደሚያስከፋው በትክክል አውቃለሁ። ሰው ከእግዚአብሔርም ጋር እንደሱ ነው ብዬ አምናለሁ። ሰው ከእግዚአብሔር ጋር የጠለቀ ህብረት ሲኖረው፣ ከእግዚአብሔር ጋር intimate ሲሆን ለእግዚአብሔር ነው በቃ መኖር የሚጀምረው። ሌላ የሚኖርለት የለም። ለእኔ የሚለውን ነገር ያቆምና ለእግዚአብሔር ማለት ይጀምራል። ሁለተኛ አሁን አድርግ አታድርግ የምንባባለው more of ከእግዚአብሔር ቃል ጋር በጣም intimacy ዎቻችን እየጠፉ ስለሆኑ ነው። የእግዚአብሔር ቃል ጋር ቁጭ ብሎ ተቀምጦልናል። ማለት ከእግዚአብሔር ቃል ጋር ያለን intimacy በጨመረ ቁጥር ትግል አይሆንም። ማለት ላድርገው አላድርገው፣ ይሄን ባረግ ቅድስና ነው፣ ይሄን ባላረግ ቅድስና አይደለም አንባባልም። ሰው ከእግዚአብሔር ጋር ሲተዋወቅና especially በዚህ ዘመን ደግሞ ground ላይ ያለውን ነገር ስናይ አሁን በጣም challenge ያለበት ጊዜ ነው። ወጣቶች በጣም ብዙ የሚለያዩቸው ነገሮች አሉት። እንዲህ ሲሆን ኃጢአት ነው፣ እንዲህ ሲሆን ኃጢአት አይደለም የምንባባልበት፣ compromise የምናደርግበት ጊዜ ላይ ደርሰናል። Compromise ግን እንድናደርግ ያደረገን ብዬ እኔ ሁሌ የምለው ከእግዚአብሔር ጋር ያለን ትውውቅ ነው ብዬ አምናለሁ። መጽሐፍ ቅዱስ ሲናገር የነ ዳንኤልን ሕይወት አንስተን ስናይ ዳንኤል ምዕራፍ 3 በጣም ሁሌ እኔ ልቤን በቃ በጣም ልቤ ውስጥ በጣም ትልቅ ቦታ ነው ያለው። ዳንኤል ምዕራፍ 3 ላይ የንጉሱ ይላል የወርቅ ምስል ያለበትን አሰራ ይላል አይደል? የወርቁን ምስል ካሰራ በኋላ በዛ አገር ላይ በዛ ከተማ ያሉትን ጠቅላላ ገዢዎች ሁሉ ሰብስቦ ማንኛውም ሰው ለዛ ለተሰራ ለወርቅ ምስል የመሰንቆን፣ የበገናን ብሎ በጣም ብዙ አይነት የሙዚቃ መሳሪያዎችን እዛ ላይ ጠቅስና እነዚህን ሁሉ መሳሪያዎች በሰማችሁ ጊዜ እያንዳንዱ ሰው ለዚህ የወርቅ ምስል ተንበርክኮ ይስገድ ብሎ አዋጅ ወጣ ይላል። እና የዳንኤል ጓደኞች ምዕራፍ 3 ላይ የዳንኤል ጓደኞች ባሉበት ማለት ነው፣ ይሄኛው አዋጅ በተነገረ ጊዜ የዳንኤል ጓደኞች ግን አልሰገዱም ይላል። ለቆመው በጣም ትልቅ ለቆመው ለወርቅ ምስል አልሰገዱም። እነዚህ የዳንኤል ጓደኞች መጽሐፍ ቅዱሳችንን ስናጠና ምዕራፍ 1ም ላይ ምዕራፍ 2ም ላይ ናቡከደነጾርን በጣም ጠንቅቀው የሚያውቁ ንጉስ ሰዎች ናቸው። ምክንያቱም ምዕራፍ 1ን ስናይ ምዕራፍ 1 አንረክስም ያሉበት ጊዜ ነው። ከምዕራፍ 1 በፊት ደግሞ ናቡከደነጾርን በጣም ያውቃሉ። ገና ናቡከደነጾር ሄዶ ቤተ መቅደሱን ሲያፈርስ፣ እግዚአብሔር አሳልፎ ሕዝቡን ለባቢሎን ለዚህ ሲሰጥ፣ ናቡከደነጾር immediately ሄዶ ቤተ መቅደሱን እንዴት እንዳፈራረሰ፣ እንዴት ወጣት አዛውንት ሳይል እንደገደለ ያውቃሉ። እንዴት እቃውን ጠቅላላ ማርኮ እንደወሰደ በትክክል ጠንቅቀው የሚያውቁ ናቸው። ምክንያቱም ዳንኤልና ጓደኞቹ ከዛ ከተረፉት ምርኮ ተደርገው ወደ ባቢሎን የመጡ ስለነበሩ ማለት ነው። ስለዚህ ምዕራፍ 1 ላይ ያውቃሉ። ምዕራፍ 2 እንኳን ንጉሱ ናቡከደነጾር ህልም አየ ይለናል አይደል? ህልሙን አየና ህልሙም ጠፋበት። ከዛ መጥቶ አስማተኞች የሚባሉ፣ ጠቢባን የሚባሉ፣ በዛ ደግሞ ከነ ዳንኤል ጋር ይማሩ የነበሩትን ሰብስቦ ይላል ህልሙንም ፍቺውንም ንገሩኝ አለ ይላል አይደል? ምዕራፍ 2። እና በዛን ጊዜ ላይ ሁሉም ሰው ግራ ገባ።
ህልሙንም የሚነግረው ፍቺውን የሚነግረው ሰው ጠፋ እና እዛ ራሱ ያሉ አስማተኞች፣ ህልም ፈቾች የሚባሉት ንጉሱን ጠየቁት ይላል። ምንድን ነው የጠየቁት? ንጉስ ሆይ እባክህ ህልሙን ንገረን፣ ፍቺውን እንነግርሃለን አሉት ይላል። ንጉሱ በጣም ተበሳጨ ይላል ምዕራፍ 2 ላይ። ተበሳጨና ህልሙንም ፍቺውን የሚነግርለት ሲያጣ መግደል ጀመረ ነው የሚለው። ናቡከደነፆር ምን ያክል አስፈሪ ንጉስ እንደሆነ ዳንኤልና ጓደኞቹ ጠንቅቀው ያውቃል። ከዛ ምዕራፍ 2 ላይ ነው ወረድ ብለን ስናይ ዳንኤልም ሰማ ይላል። ሄዶም ጊዜ እንዲሰጠው ጠየቀ። ህልሙንም ፍቺውንም ከእግዚአብሔር ዘንድ ተቀብሎ ነገረው ይላል። እና ናቡከደነፆር በጣም ኃይለኛ ንጉስ፣ ለመግደል ወደኋላ የማይል በጣም serious ንጉስ እንደሆነ የዳንኤል ጓደኞች ያውቃል። ምዕራፍ 3 ላይ ስንመጣ ለዚህ የወርቅ ምስል እንዳልሰገዱ ይላል ከለዳውያን አዩአቸው ይልና ለንጉሱም ከሰሷቸው ይላል ምዕራፍ 3። እና ከዛ ንጉሱ መጣ ይላል። ንጉሱ መጣና ጠራቸው፣ ጠየቃቸው። እውነት ነውን ይህን ለእናንተ ለወርቅ ምስል አልሰገዳችሁንም ብሎ ጠየቃቸው ይላልና ከዛ ድጋሚ አይነት option ሲሰጣቸው እናያለን። በቃ አሁን የበገናን፣ የመሰንቆን፣ የኪራርን ድምፅ በሰማችሁ ጊዜ ለዚህ ላቆምኩት የወርቅ ምስል ትስገዱ፣ ይህንን ባታደርጉ ግን በእሳት እቶን ውስጥ ትጣላላችሁ፣ ከዚህም ከእጅም የሚያድናችሁ ማንም የለም አላቸው ይላልና እዛ ላይ የተናገሩት ቃል በጣም የሚደንቅ ነው። ንጉሶች በዚህ ጉዳይ እንነጋገርበት ዘንድ አስፈላጊያችን አይደለም ነው ያሉት። እና ማለት የዳንኤል ጓደኞች እዛ point ላይ በጣም ብዙ ምክንያት የሚያደርጓቸው ነገሮች ሊኖሯቸው ይችላል። ቤተ መቅደሱ የለም፣ እግዚአብሔር ከነሱ ጋር እንደሌለ የሚታሰብበት ጊዜ ነው። ምክንያቱም ታልፎ ተሰጥተዋል። ቤተሰብ የለም፣ ሰው የለም፣ የሚያይ የለም፣ ወዴት የሚጮሁበት የለም። ማለት ብዙ reason ኦች ነበሯቸው ለመስገድ ምክንያት የሚያደርግ በእሳት እቶን ውስጥ ከመጣል በጣም reason የሚያደርጓቸው ነገሮች ነበሯቸው። የዳንኤል ጓደኞች ግን ምክንያት አላደረጉም። በልጅነታቸው የሚያውቁት አምላካቸው ከእግዚአብሔር ጋር የነበራቸው intimacy ነው። ምዕራፍ 1 ላይ no አንረክስም ብለው ቆሎ ያበላቸው እግዚአብሔር ነገር ነው ያሉት ሁሉ በዚህ ነገር ንጉሱ እንነጋገርበት ዘንድ በፍጹም አስፈላጊያችን አይደለም ነው ያሉት። ይህ ከ intimacy የመጣ ጉዳይ ነው። ሰው ከእግዚአብሔር ጋር ያለው intimacy በእንደነዚህ አይነት ቀናቶች ላይ no የሚያስብለው እሱ አቅም ነው ብዬ አምናለሁ። ከየትም የምናመጣው ጉዳይ አይደለም። ማለት no ማለትን፣ አልረክስም ማለትን፣ በቃ እንደዚህ ከሆነ relationship ውስጥ ቢቀርብኝ የምንለው የሆነ ጸጋ በዛ ሰዓት ውስጥ መጥቶ ዱብ የሚል የእግዚአብሔር ጸጋ የለም። ይሄ በልምምድ ውስጥ ያለ ነው። ከእግዚአብሔር ጋር ያለን fellowship፣ ከእግዚአብሔር ጋር ያለን ህይወት እንደነዚህ አይነት ቀናቶች ላይ ይገለጣል። ጸጋው ይገለጣል። ትላንትና የኖርነው፣ ትላንትና ከእግዚአብሔር ቃል ጋር የነበረን ህይወት no ይሄ ያረክሳል፣ ይሄ አያረክስም ብለን የተለማመድነው የጓዳ ህይወት በአደባባይ ይገለጣል። የዳንኤል ጓደኞች እዛ ቦታ ላይ መጽሐፍ ቅዱስ እያነበቡ አልነበሩም። በዛ ቦታ ላይ ቤተ መቅደስ ውስጥ አልነበሩ። የነበራቸው ግን የጓዳ ህይወት በፈተና ቀን ላይ ረዳቸው። እሱ ነው ብዬ አምናለሁ። ክርስቲያኖች የሆንን በአጠቃላይ ከእግዚአብሔር ጋር ያለን fellowship በእንደነዚህ አይነት emergency ቀናቶች ላይ፣ በእንደዚህ አይነት challengeful መንገዶች ላይ ወጥቶ የሚገለጥ፣ ወጥቶ አቅም የሚሆነን ጉዳይ ቢኖር ይሄ ነው ብዬ አምናለሁ። ዛሬ ዛሬ አሁን ወጣቶች ከሚያነሷቸው በጣም ጥያቄ፣ ወጣቶች ጋር ስለምውል ማለት የሚያነሷቸው አሁን አንዳንድ ጥያቄዎች አሉ። በቃ ጓደኛዬ በቃ ከጋብቻ በፊት መሳሳም ካልሳምከኝ በቃ እንደወደድከኝ በምን አውቃለሁ አለችኝ ይላሉ ወጣቶችና ብዙ ጥያቄ ብዙ issue ይነሳል ይሄ issue ላይ። እና ስለዚህ እሷን ከማጣት ምን ችግር አለ ታዲያ ብስማት ይላሉ። ጓደኛዬ በቃ እኔን መውደድህን በምን አውቃለሁ ማለት ለምንድን ነው? ነገም ያንተው ነኝ፣ እኔ ሚስትክ ነኝ፣ እኔ ደግሞ ያንተ ነገ ያንተ ባል ነኝ፣ አንተ የኔ ነገም ብትሆን አንቺ የኔ ሚስት ነሽ። ስለዚህ ምን ችግር አለው? ነገ ሚስት መሆናችን ሚስቴ መሆንሽ አይቀርም። ዛሬ ብንተኛስ ምን ችግር አለ? በዚህ ደግሞ ደስታችንን በዚህ ብንጀምርስ አለችኝ። ካለዛ ግን ይህን የማታደርግ ከሆነ በቃ መተው እችላለሁ አለችኝ ይላልና ወጣቶች በዚህ መሀል ውስጥ በጣም ሲታገሉ እናያለን። ለዚህ መልሱ ግን ያለን የጓዳ ህይወት ነው ብዬ አምናለሁ። በዚህ ቀን ላይ የሚረዳው በጓዳችን የምንኖረው ህይወት no። የነ ዳንኤል ጓደኞች ለጠረጴዛ ለድርድር አላቀረቡትም። ማለት ይችሉ ነበር። ንጉሥ ሆይ እባክህን በሌላ ፈተና ቀይርልን፣ ንጉስ አሁን እኔ ይሄ ሁሌን ቃል ሳነብ በዚህ ዘመን ያሉ ጴንጤዎች፣ በዚህ ዘመን ያሉ ክርስቲያኖች ይሄ ጥያቄ ቢደርስብን ምን ይሆን የምንለው ሲባል እኛ ጴንጤ ነን፣ እባክህ ፈተናውን ቀይርልን አይነት ልንል ሁሉ እንችላለን። ግን የዳንኤል ጓደኞች እንደሱ አይነት ጥያቄ አልነበራቸው። እንደሱ አይነት የጠረጴዛ discussion አልነበራቸው። ዛሬ ዛሬ ወጣቶች በጣም ብዙ የጠረጴዛ discussion ኖች አሉ። እባክሽ ትንሽ ጊዜ ታገሽኝ፣ እባክሽ እስክንጋባ፣ እባክሽ እንደነሱ አይነት የጠረጴዛ discussion ኖች። እኔ እዚህ ላይ በጣም ማለት የምፈልገው የጠረጴዛ discussion የጀመርን ቀን ነው መውደቅ የጀመርነው ብዬ አምናለሁ። እባክሽ በቃ ለዛሬ ለፊ፣ በቃ ትንሽ ቀን ነው እንጋባለን፣ ከዛ አብረን እንተኛለን የሚሉ discussion ኖች ከጀመርን ቢጫ መብራት እየበራ ነው ብዬ አምናለሁ። ለመውደቅ እየተንደረደርን ያለንበት ጊዜ ነው። ስለዚህ ወጣቶች እንደነዚህ አይነት emergency የሆነ life፣ እንደዚህ አይነት ድንገተኛ ነገር ሲኖር የሚያስመልጠን ያነበብናቸው መጽሐፎች፣ ያነበብናቸው fiction ኖች፣ ያነበብናቸው ፊልሞች ናቸው ብዬ አላምንም። እማምነው ከእግዚአብሔር ጋር ያለን የጓዳ ህይወት ነው። በእግዚአብሔር ፊት የታጠቅነው የእግዚአብሔር ቃል፣ በእግዚአብሔር ፊት የታጠቅነው የእግዚአብሔር ጸጋ በእነዚህ አይነት ቀናቶች no፣ ይህ ኃጢአት ነው፣ አይደረግም፣ ካለዛም እንኳን no ማለት የምንችለው በጓዳ ያለን ህይወት ነው ብዬ አምናለሁ። ሌላው ክርስቲያኖች ሌላ ምን ማድረግ አለብን ብዬ መፈለግ ነው። መጽሐፍ ሲናገር ትቀደሱም ዘንድ ፈልጉ ነው የሚለው። ስለዚህ መቀደስ ከእግዚአብሔር ብቻ ቁጭ ብለን የምንረዳው ጉዳይ ብቻ አይደለም። ለመቀደስ መፈለግ፣ ውሳኔ፣ እርምጃ የሚጠይቅ ጉዳይ ነው። ምን ማለት ነው? ጓደኞቻችን ፊልም ሲያዩ no፣ እኔ ይህንን ፊልም አላይም ያረክሰኛል ማለት ውሳኔ ነው። አላይም ማለት። ጓደኞቻችን እንድናደርጋቸው የሚያመጡልን peer pressure ኦችን no፣ እኔ ይህንን አለባበስ አልለብስም ምክንያቱም ወንድሜን ያሰናክለዋል የሚል ውሳኔ ማለት ነው። No፣ ጓደኞቼ እንዲህ ስላደረጉ እኔ ግን አላደርግም የሚል ውሳኔ ማለት ነው። ስለዚህ መፈለግ ከውሳኔ ጋር በጣም ይያያዛል። ስለዚህ ክርስቲያኖች በጣም ብልህ መሆን ያለብን ነገር ይሄንን ነው። እግዚአብሔር ሆይ በቃ እኮ እጮኛዬ እኮ እንደዚህ እያለች ነው፣ እባክህን ጸጋ ጨምርልኝ አይደለም። ጸጋው ልክ ነው፣ ያስፈልጋል። ግን ደግሞ የውሳኔ ጉዳይ ነው። ቅድስና በጣም በጣም የውሳኔ ጉዳይ ነው። No የማለት፣ አላደርግም የማለት፣ የመጨከን ውሳኔ ህይወት ነው ቅድስና። በቃ መጽሐፍ ቅዱስ እንደዛ ነው የሚለን፣ ትቀደሱ ዘንድ ፈልጉ ነው የሚለው። በቃ የመፈለግ ጉዳይ ነው። በቃ no ቀድሳለሁ፣ no እጆቼን አላረክስም፣ ጓደኞቼ whatever እንደዚህ እያደረጉ ነው፣ እኔ ግን አላደርግም። እና እንደነሱ አይነት ይሄ ጊዜው የሚያመጣ peer pressure ኡ የሚያመጣብን ነገሮች ሁሉ የሚያመጣባቸው no ለማለት መፈለግ፣ መወሰን በጣም የሚጠይቅ ጉዳይ ነው። ሌላው መጽሐፍ እንደሚናገር ሽሽ ነው። መሸሽ ደግሞ በጣም ወሳኝ ነገር ነው። አንዳንድ ጊዜ ባለመሸሽ ውስጥ እኛ ስንጎዳ እንገኛለን። ማለት ችግር የለውም የሚባል አማርኞች አሉ እና በፍጹም በዚህ ጉዳይ በ sexual ጉዳይ ላይ ማንም ሰው ብቁ አይደለም። ይሄ ሽሽ የተባለው ላላገባ ብቻ አይደለም፣ ላገባም ጭምር። ሰው ስላገባ በቃ ይሄን ፈተና አልፎታል ማለት አይደለም። በፍጹም ስላገባ በቃ በዚህ ጉዳይ አይፈተንም፣ በ porno አይፈተንም፣ porno ቢያይ ችግር የለውም የሚባል ነገር የለም። ይህ ለሁላችንም ከዝሙት ሽሹ አይደል የሚለው፣ መሸሽ ነው። ዮሴፍን ያው አንዱ የምናውቀው ዮሴፍ ነው። ዮሴፍ እዛ የጲጥፋራ ሚስት አብራ እንድትተኛ ባደረገችው ቅስቀሳ ዮሴፍ ያደረገው ድርድር አልነበረም። እባክሽ ተይኝ የሚሉ፣ ከዛ ደግሞ ቆይ እሺ ሌላ ከመተኛት በፊት ሌላ ነገር እስቲ የመጀመሪያ ሙከራ፣ ሁለተኛ ሙከራ የሚል step አልሄደም። Step ኦችን መሄድ ነገ ላለመተኛታችን ዋስትና የለውም። ስለዚህ እንደ ዮሴፍ መሸሽ ከሚገቡ ነገሮች መሸሽ ነው ያለብን። እኔ በዚህ አጋጣሚ ለወጣቶች በጣም የምለው ወጣቶች almost ግማሽ ነገሮችን ስንደርስ ነው አንዳንዶቻችን የምንባንነው፣ ግን አይደለም። የመጀመሪያዋ ነገር ናት ወደ ቀጣይ ወደ ብዙ መዘዞች የሚያመጣ። እና እኔ አንድ graduate ምን ብሎኛል፣ በ porn addiction ውስጥ ያለ ልጅ ነው እና የመጀመሪያ ፖርኖግራፊን ያየው dorm ውስጥ assignment paper ለመስራት ከሌላ ሰው ላፕቶፕ ተቀብሎ ሊሰራ ላፕቶፕ ሲቀበል እንደ አጋጣሚ ልጁ porno እያየ ነበር እና ክፍት ሲያደርገው አየ። በጣም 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 የሰከንድ ነገር ነው ያየው። ከዛ በኋላ ግን ከዛ ቀን ጀምሮ ከአይምሮ መጥፋት አቃተዋል። እና በሚቀጥለውም ቀን ላፕቶፕን ስጠኝ አልኩታል። አየሁታል። በቃ ትንሽ አየው፣ በፍጹም እየዘጋውታል እያለ ቀጠለ። እና ልጁ በቃ መውጣት በሚያቅተው የ porno addiction ውስጥ ገባና ጥቂት የምንላት ነገር፣ ጥቂት በጣም ሰከንድ የምንላቸው እይታዎች፣ ጥቂት የምንላቸው ነገሮች እነሱ ነገ ለከፋ ነገር ላያረጉን አይችሉም። እና እሱ በጣም ወሳኝ ነው። እዚህ ላይ ሌላው መጨመር የምፈልገው ሌላው ራሳችንን አሁን ቅድም እንዳልኩት ከ peer pressure ኡ ጋር በተገናኘ መለየት ከሚገባን፣ መሸሽ ብቻም ደግሞ አለ፣ መለየት የሚገቡን ነገሮች ላይ መለየት ደግሞ መቻል አለብን። ከማን ጋር ነው የምንውለው? እኛ ክርስቲያኖች ከማን ጋር ነው የምንውለው? ውሎዎቻችን ከማን ጋር ናቸው? እና ሰው ውሎውን ይመስላል አይደል የሚባለው? ስለዚህ ውሎዎቻችን ከማን ጋር ናቸው? ከምን ከሚያወሩ ሰዎች ጋር ነው የምንውለው? እኔ አንዲት graduate እንደዚህ ብላኛለች እና እኔ በቃ የሚጠይቀኝ ሁሉ አሕዛብ ነው፣ ክርስቲያን እኔን አይጠይቀኝም አለችኝ። እና እኔ የመጀመሪያ የጠየኳት ጥያቄ አንቺ ከማን ጋር ነው የምትይው ነው ጥያቄ የጠየኳት። እና ስትነግረኝ እሷ የምትውለው ጠቅላላ ክርስቲያን ያልሆነ እዛ environment ውስጥ ነው የምትውለው። ስለዚህ እቺ ልጅ እንዴት ነው ታዲያ ክርስቲያን የሚጠይቃት? ሊጠይቃት አይችልም። ምክንያቱም አብራ የምትሰራው ክርስቲያን ካልሆነ ሰው ጋር ነው። Walk የምታደርገው ክርስቲያን ካልሆነ ሰው ጋር ነው። ማኪያቶ የምትጠጣው ክርስቲያን ካልሆነ ሰው ጋር ነው። So የት ነው ክርስቲያን የሚጠይቃት? ስለዚህ ውሏችን በራሱ በጣም በጣም ይወስናል ማለት ነው። እና በዛ ይሄኛውን discussion አደረግንና በቃ ከቤተ ክርስቲያን መሄድ እንዳለባት ቤተ ክርስቲያን፣ ምክንያቱም የምንውልባቸው ቦታዎች ናቸው ለ relationship የምንጠይቅባቸው። የተለያዩ ሰዎች በ relationship ውስጥ ለመግባት የተለያዩ አይነት መንገዶች ቢኖሩም ግን የምንውልባቸው ቦታዎች ደግሞ ይወስናሉ። አንዱ እሱ ነው። ስለዚህ አንዱ በጣም ሰው የት እንደምንውል፣ ከማን ጋር እንደምንውል በጣም መለየት ያስፈልጋል። ሌላው በጣም በቃ በዚህ ዘመን ላይ በጣም የማዝነውና እንደ አንድ issue ተነስቶ እንደ issue ወጣቶች አካባቢ ይነሳው ክርስቲያኖች በጣም caring አይደሉም ይባላል። እና አሁን እህቶች አብሶ ካምፓስ አካባቢ ያሉ እህቶች እንደዚህ አይነት issue ያነሳሉ። ክርስቲያን ወንዶች caring አይደሉም ይላል። እና ምን ማለት ነው እሱ ራሱ? እንደሱ ማለታችን ራሱ ምን ማለት ነው? Real ፍቅር ማለት ስጦታ መስጠት ነው ወይ? Real ፍቅር ማለት በጣም የሚገራርሙ candle night አዘጋጅቶ surprise ማድረግ ነው ወይ? Real ፍቅር ማለት የሆኑ የሆኑ ነገሮችን ማዘጋጀት ማለት ነው ወይ? በፍጹም እሱ አይደለም። ከአንዲት እህት ጋር እንደሱ አይነት discussion ነበረኝና በጣም ነው በቃ እንደሱ አይነት discussion ኖች ትንሽ ተከራከርን፣ ተነጋገርን እና በፍጹም በቃ እኔ አህዛብ ወንዶች ናቸው በጣም ጥሩ caring ሲሆኑ፣ በጣም እንዴት እንደሚንከባከቡ፣ እንዴት በጣም እነሱ ናቸው የሚያውቁት ምናምን ባለችን። በጣም የሚያሳዝነው ግን ያገባችው ሰው ክርስቲያን ያልሆነ ሰው ሆነ። እና ክርስቲያኖች በጣም መጠንቀቅ አለብን። መጠንቀቅ የሚጠበቅብን ነገር ምንድን ነው? መጀመሪያ በልባችን ውስጥ ያለው ሀሳብ በራሱ ነገ እንደሚፈጸም ማሰብ አለብን። ሰው በልቡ እንዳለ እንደዛው አይደለ መጽሐፍ የሚለው? በልባችን ውስጥ የሚመጡ ሀሳቦች ራሱ really pure ናቸው ወይ? ንጹህ ናቸው ወይ? የምናስባቸው ሀሳቦች ራሱ እንደ እግዚአብሔር ቃል የሆኑ ሀሳቦች ናቸው ወይ? ምክንያቱም የምናስባቸው ነገር ብንወድም ባንወድም የመግዛት አቅም አላቸው። በልባችን የሞላው እሱ እኛን ይወርሰናል። ስለዚህ በልባችን ውስጥ የምንናፍቃቸው፣ በልባችን ውስጥ የምንፈልጋቸው ነገሮች፣ በልባችን ውስጥ wish የምናደርጋቸው ነገሮች በሆነ አጋጣሚ የኛ ሆኖ ሊሆኑ ይችላሉ። ስለዚህ እቺ እህት ያላመነ ሰው አገባች እና እንደሱ አይነት አጋጣሚዎች ካምፓስ አካባቢ especially ወጣት አካባቢ ይታያል። እና እሱ በፍጹም ሞኝነት ነው። Caring ማለት እሱ አይደለም። By the way caring ማለት በዚሁ አጋጣሚ caring ማለት እግዚአብሔርን የሚፈሩ ሰዎች ማለት ናቸው። እግዚአብሔርን የሚፈራ ወንድ ሚስቱን ያከብራል። እግዚአብሔርን የምትፈራ ሴት ባሏን ታከብራለች። እግዚአብሔርን የምትፈራ ሴት ለባሏ ታማኝ ትሆናለች። እግዚአብሔርን የሚፈራ ወንድ ለሚስቱ ታማኝ ይሆናል። ይሄ ነው caring ማለት። በታማኝነት ውስጥና እግዚአብሔርን በመፍራት ውስጥ የሚወለዱ በጣም ብዙ caring ኦች አሉ። ሌሎቹ artificial ናቸው፣ የታይታ ነው። በቃ በደቂቃ ውስጥ በርቶ እንደ ሻማ የሚጠፋ ነው። እነዚህ ግን ዘለቄታ የሚኖራቸው ነገ 30፣ 40፣ 50 ዓመት በትዳር የሚያቆሙን በቃ እንደ pillar የሚሆኑልን ነገሮች ናቸው። እግዚአብሔርን መፍራትና ታማኝ ሰው ጋር መሆን እሱ እንደ pillar ለቤት ምሰሶ ነው፣ ለትዳር ምሰሶ፣ ለ relation ምሰሶ ነው። እና እህቶች especially እኔ በዚህ አጋጣሚ በጣም እመክራለሁ። Caring ማለት እንደ ሻማ ቀልጦ የሚቀር ስጦታ መስጠት፣ celebrate ማድረግ፣ candle light ማዘጋጀት gift አይደለም። ከሱ በጣም ያልፋል። የማንነት ጥያቄ ነው። የውስጥ ጉዳይ ነው። ይሄ ውጭው ላይ አይተን የምንታለለው ጉዳይ አይደለም። ከውስጥ የሚወለዱ ነገሮች ውጭ ያሉትን ነገሮች ያመጣሉ። ማለት ምንም እግዚአብሔርን የሚፈራ ሰው ሚስቱን ያከብራል። ሚስቱን የሚያከብር ሰው ሚስቱን ደስ የሚላትን ነገር ያደርጋል። በቃ ስለዚህ የሚጀምረው እግዚአብሔርን ከመፍራት ስለሆነ ደስ የሚያሰኘው ነገር ላይ ይሄዳል፣ ይቀጥላል። ደስ ከሚያሰኛት የጀመረ ሰው ግን መሰረቱ ላይ ስላልነበረ ደስ የሚያሰኛትን ነገር ያደርጋል። ነገ ደስ የሚያሰኛትን ነገር ይጨርስበታል፣ ያልቅበታል። መሰረት የለውም። ስለዚህ ሁልጊዜ ልብ፣ ማንነት፣ ህይወት በጣም መታየት አለበት እላለሁ። ስለዚህ የምንውልባቸውን circle ኦች ማየት፣ መለየት፣ መሸሽ እነዚህ በጣም ጠቃሚ ናቸው።
አሁን ባነሳሽው point ላይ ክርስቲያን ወንዶች እኔ በተደጋጋሚ ነው ከክርስቲያን ሴቶች የምሰማው፣ ዓለማውያን ወንዶች ይበልጧቸዋል ወይም እነሱ በጣም የተሻሉ ናቸው ይላሉ። ይህ አስተሳሰብን ግን ከየት ነው ያመጡት? እና ወንዶች ማስተካከልስ እውነት ደግሞ real ማስተካከል ያለባቸው ነጥብም ካለ እስኪ ለወንዶችን መንገር ካለብሽ እንክብካቤ ላይ።
ያው ከየት ነው የመጣው? እኔም ከየት እንደመጣ እርግጠኛ አይደለሁም።
በጣም በስፋት ነው።
በስፋት አለ። አዎ በጣም ከየት originally ከየት እንደመጣ እርግጠኛ ባልሆንም ግን ያው ከምንሰማው ነው ብዬ የማስበው፣ ከምንሰማው ከምናያቸው ነገሮች እና ውጭ ላይ express የሚደረጉ ነገሮች ላይታዩ አይችሉም። ማለት ላይታዩ especially ደግሞ ይሄ ዘመን የ social media ዘመን ነው እና በየጠዋት ጠዋቱ የፌስቡክ page ኣችንን ስንከፍት የሆነ ሰው ተንበርክኮ የሆነ ነገር ሲያደርግ በቃ አይጠፋም። እና እኛ እህቶች ደግሞ በጣም ለዚህ ቅርብ ነን። ስለዚህ የምናያቸው ነገሮች ሁሉ ያምሩናል። ይሄ የሚታዩ በቃ ውጭ ላይ በቃ የሆኑ surprise ኦች የሆኑ ነገሮች ሲሆኑ ይታዩናል። በየቀኑ ብቻ የሆኑ የምናያቸው የምንሰማቸው ነገሮች በጣም አሉ። ስለዚህ እሱ ይመስለኛል እንደሱ አይነት challenge ውስጥ እንድንገባ ያደረገን። ግን መልሼ አሁን ቅድም እንዳልኩት እሱ ሁሉ እሱ ጥሩ እኮ ሊሆን ይችላል። Surprise ጥሩ ነው። ሰው የሚወደውን ሰው ማስደሰቱ በጣም ጥሩ ነው። በጣምም ደግሞ ይመከራል። ምክንያቱም በ relationship ም ሊሆን ይችላል፣ በትዳር ውስጥም ህይወትም እንደ ነዳጅ ነው። በቃ ቤትን የሚያሞቅ፣ ቤትን ደስታ የሚሰጥ፣ refresh የሚያደርግ ነው። በዚህ በጣም እኔ አምናለሁ። ግን ደግሞ እሱ ነው ወይ መሰረታዊ ጉዳይ ነው መተሳሰብ ያለብን። እሱ ያዘልቃል ወይ ማለት ዛሬ surprise መደራረግ ጥሩ ሆኖ ሳለ surprise ኡ ነገ ላይቀጥል ይችላል። ሰዎች ከ relationship በኋላ በጣም ብዙ አይነት ህይወት ውስጥ ይገባሉ። ትዳር ያው ዓለም እንደምትለን አይደለም። ትዳር ማለት ሁለት አንድ አይነት ቲሸርትና ቁምጣ ለብሰው የሆነ ዛፍ ተደግፎ መነሳት አይደለም። ትዳር ከሱ ሁሉ ያልፋል። ውሃ ዳር መቀመጥ፣ ውሃ መረጫጨት ከሱ ሁሉ ያልፋል። ከ landscape ፎቶ ሁሉ ያልፋል። እና በጣም ብዙ ወጣት እዛ landscape ላይ ያለ ፎቶ ይመስላል ህይወት። ህይወት እንደሱ አይደለም። ህይወት በብዙ ነገር የተሞላች ናት። በማጣት፣ በማግኘት፣ በጤና፣ በህመም፣ በከፍታ፣ በዝቅታ፣ በሀዘን፣ በደስታ ህይወት፣ ትዳር ይሄ ሁሉ የሚያካትት ነው። ቤተሰቦቻችን ያሳለፉት ህይወት እዛ ጋር አላበቃም፣ እኛ ቤትም ይቀጥላል። ምክንያቱም ኑሮ የሚሰጠው ጉዳይ ነው። ህይወት የምትሰጠው ጉዳይ፣ የዓለም ኑሮ ይህንን ሁሉ ነው ለሁሉም ሰው የምትጋብዘው። ስለዚህ ቤተሰቦቻችን ያለፉባቸው የትዳር ህይወቶች፣ የትዳር ከፍና ዝቅ፣ ያሳለፏቸው challenge ኦች እኛም ቤት challenge አያደርግም ማለት አይደለም። እነሱ ሁሉ challenge ያደርጋሉ። ስለዚህ በእኛ ቤት በምንኖረው ትዳር ውስጥ እነዚህ ነገሮች challenge ኦች ሲፈጠሩ surprise ኦቹ ላይቀጥሉ ይችላሉ። Candle light ኦቹ ላይቀጥሉ ይችላሉ። እነዛን ጊዜያቶች ግን ፍቅርን ጠብቆ የሚያኖረው ግን ማንነት ነው። Candle light ኡ አይደለም የሚያስቀጥለው። Candle light ኡ ባይኖርም፣ በጣም የሚያማምሩ ኬክ መቁረስም ባይኖርም እንኳን ቆሎ ተበልቶ ትዳርን ማስቀጠል፣ ቤትን ደስ ማሰኘት፣ ከእግዚአብሔር የተቀበላቸውን ደግሞ እግዚአብሔር ልጆች ከሰጠን ደግሞ ከእግዚአብሔር የተቀበላቸውን ልጆች እግዚአብሔርን የሚፈሩ አድርጎ ለማሳደግ በጣም የሚረዳን ነገር የማንነት ጉዳይ ነው። እሱ ደግሞ የውስጥ ጉዳይ ማለት ነው። እግዚአብሔርን መፍራት፣ እግዚአብሔር ታማኝ ሰው መሆን ነው። እና ስለዚህ ወጣቶች ይህን በጣም ማሰብ አለባቸው። እነዛ የሚታዩ ውጭ ላይ የሚታዩ ነገሮች ሁሉ እነሱ ኑሮ አይሆኑም። እነሱ ከላይ ከላይ ያሉ decoration ኖች ናቸው። Decoration ይጠፋል፣ ያልቃል፣ ይሟሸሻል። መሰረታዊ የሆነው ነገር focus ማድረግ አለብን። በዚሁ ላይ ግን ያው ለክርስቲያን ወንዶች ደግሞ ምለው ማለት ነው። በዚሁ ላይ ደግሞ አሁን አሁን I think ዘመኑ የተሻሻለ ነው ብዬ አምናለሁ። በጣም እየተለወጠ ነው። ቀድሞ ምን ይላል፣ ምን የሚባባሉ አባባሎች አሉ። ለምሳሌ አሁን ወንድና ሴት ወይም በ relationship ውስጥም ሲገናኙ በቃ ቁጭ ብሎ እንዴት ነሽ፣ ደህና ነሽ ወይ፣ ከዛ ቃል አካፍሎ ጸልዮ ነው የሚሄደው ብለው ይሉናል። እና አሁን more of ወደ እሱ ብቻ አይደለም። አሁን በጣም እየተሻሻልን ነው፣ እኛም እያወቅን ነው። ልክ ነው። ያ በጣም መጣል የለበትም። ያ በጣም ትልቅ ነገር ነው። የእግዚአብሔር ቃል ነው የሚያኖረው የክርስቲያንን ትዳር፣ ምንም ጥያቄ የለውም። ግን እሱም ላይ ደግሞ ሰውነን ስሜት የሚባል ነገር አለ። Especially ደግሞ እህቶች ለእኛ ደግሞ እንደነዚህ አይነት ንግግሮች ናቸው እኛም በጣም በጣም እዛ ላይ ያለውን አሁን ወንድ ልጅ እይታው ነው አይደል? እኛ ደግሞ ንግግሮች ናቸው በጣም እኛን የሚመስጡን፣ እኛን ደግሞ በጣም inspire የሚያደርጉን። እና ወንድሞች እዚህም ነገር ላይ ራሳቸው ማሳደግ አለባቸው። እህቶችም ወንድሞችም አይደለም በ relationship ብቻ አይደለም፣ በትዳርም ጭምር ስራ ይፈልጋል። ትዳር relationship ም ትዳርም ስራ ይፈልጋል። ቁጭ ብሎ ሰው ትዳሬን እንዴት ነው መምራት ያለብኝ፣ እንዴት ነው ባሌን ማስደሰት ያለብኝ ብሎ ማንበብ አለበት፣ ማንበብ አለበት። ምን ባደርግ ነው ደስ የሚያሰኘው? እንዴት ነው ልጆቼን ማሳደግ ያለብኝ? እንዴት ነው ቤቴን የብዙ የሳቅ ቤት፣ ሳቅ የሞላበት ቤት፣ ክርክር፣ ጠብ፣ ጭቅጭቅ የሞላበት ቤት ሳይሆን ሳቅ የሞላበት ቤት ለማድረግ ምን ማድረግ አለብኝ ብሎ ማንበብ አለበት። የሰዎች ጥሩ ጥሩ ታሪክ ያላቸው፣ በትዳር ረጅም ዓመት የኖሩ፣ ጤነኛ ትዳር የነበራቸውን ሰዎች የእነሱ bibliography ማንበብ አለብን። እሱም በጣም recommend አደርግ። እሱ ብቻ ግን አይደለም። በ relationship ውስጥም ደግሞ ስንኖር፣ ወደ relationship ም ስንገባ፣ ከዛ ደግሞ በ relationship ውስጥም ደግሞ ይህንን በጣም ማሳደግ አለብን። በቃ አግኝቻታለሁ አግኝቻታለሁ እሺ ብላኛለች ምናምን የሚባል ነገር የለም። ልክ ነው፣ እሺ ብላለች፣ ግን ደግሞ እሷ ሰው ናት፣ ስሜት የሚባል ነገር አላት፣ እሱም ስሜት የሚባል ነገር አለው። ስለዚህ በእግዚአብሔር የሰጠኝን እጮኛ እንዴት ነው መያዝ ያለብኝ? እንዴት ነው መያዝ ያለባት? እሷስ ምንድን ነው ማድረግ ያለብኝ? እንዴት ነው treat ማድረግ ያለብኝ? እንዴት ነው ማክበር ያለብኝ? ሴት የተሰጠን ትእዛዝ አለ። ሚስትህን ለባል ሚስትህን ውደድ ተብሏል። እኛ ደግሞ ሚስቶች ደግሞ ባላችሁን አክብሩ ተብለናል አይደል? በቃ already እሺ ብሎኛል፣ በቃ አንድ relationship እንጀምራለን፣ መኖር ነው መኖር ነው የሚባል አማርኛ የለም። በቃ ይሄ ከእግዚአብሔር ዘንድ የተሰጠን በ natural የሆነ ነገር ነው። በቃ በተፈጥሮ እግዚአብሔር በእኛ ልብ ውስጥ ያስቀመጠው በወንድ ውስጥ መከበር የሚባል የተቀመጠ ጉዳይ አለ። በሴት ውስጥ ደግሞ መወደድ የሚባል ነገር ደግሞ አለ። እሱን ልንክደው አንችልም። ስለዚህ አከበርኩት አላከበርኩት የሚባል የለም። በዚህ አጋጣሚ በጣም ማንሳት የምፈልገው ከዓለም የቀዳናቸው አንዳንድ ነገሮች ቤተክርስቲያን ውስጥ በጣም የሚረብሹ ነገሮች አሉ። በቃ ማለት ምንድን ነው ማክበር? በቃ እኔም እኩል፣ እኔም ሴት ነኝ፣ እሱም ወንድ ነው፣ እኩል ነን እኩል ነን አይነት ንግግሮች ይነሳሉ። ልክ ነው ማለት እግዚአብሔር ልክ ነው፣ ሴት ነን ወንድ ነን ምናምን ስለ አሁን ይሄ እኩል ነን አይደለም የሚለውን እሱን አላነሳም። ግን ከእግዚአብሔር ዘንድ ግን እንደ ክርስቲያን የተቀበለው ግን መመሪያ አለ። ሌላው ይቅር፣ መመሪያው በራሱ ወንድ ልጅ መከበር አለበት። በቃ አክብር ነው ማክበር ነው። ሴት ልጅ መወደድ አለበት፣ ፍቅር ነው፣ መወደድ ደግሞ አለባት። ስለዚህ ከእግዚአብሔር ዘንድ የተቀበለ ወንድ ልጅ በተፈጥሮ ክብር ነው የሚፈልገው፣ respect ነው የሚፈልገው። ስለዚህ እንዴት ነው እኔ እጮኛዬን እንዴት ነው respect ማድረግ የሚገባኝ? በምን አይነት side ነው ማክበር? በጓደኞቹ ፊት፣ በቤተሰቡ ፊት፣ በስራ ባልደረቦቹ ፊት፣ በማን ፊት ነው እሱን ማክበር የሚገባኝ? ምክንያቱም በቃ ወዶኛል መኖር ከፈለገ ይኖራል የሚባል አማርኛ እሱ የዓለም አስተሳሰብ፣ እኛ የክርስቲያን አስተሳሰብ ግን እግዚአብሔር ፈቅዶ በእግዚአብሔር ፍቃድ ውስጥ ያገኘነውን እጮኛ እግዚአብሔር እንደሰጠን ነው መቀበል ያለብን። ከእግዚአብሔር ዘንድ ነው የተቀበልነው ያንን እጮኛ። ስለዚህ እግዚአብሔር ደግሞ ሲሰጠን ደግሞ የሰጠን ደግሞ መመሪያ አለ። ባልሽን አክብሪ የሚለው። ባል ማክበር ማለት church ቃል ኪዳን ካደረግን በኋላ የሚቀጥል ህግ አይደለም። በቃ ያኛው process እየተንደረደርንበት እየመጣን ያለ ነው። ስለዚህ እኔ ማከብረው ከተጋባን ቀን ጀምሮ ነው ምናምን የሚባል ነገር የለም። በቃ እግዚአብሔር በእጮኝነት ውስጥ ነገ ባል የሚሆን ሰው ሲሰጠን ያንን ሰው ማክበር እንዴት ነው ግን ማከብረው ብሎ ደግሞ ማሰብ፣ ማንበብ፣ ሰዎች ከልምድ መጠየቅ፣ የሰዎችን የህይወት testimony መስማት፣ እሱ በጣም በጣም ይጠቅማል። ወንድም ደግሞ ለሴት እንደሱ በጣም ያስፈልጋል። እንዴት ነው ሚስቴን የምወዳት? መውደድ ማለት ምን ማለት ነው? ምን ባረግ ነው በጣም ደስተኛ እጮኛ ማደርጋት?
እንዴት ነው እውነተኛ ፍቅር ለእሷ መሰጣት? ነገስ በቤቴ ውስጥ በትዳር ውስጥ እንዴት ነው የምወዳት? እሱ እንዴት ነው የምገልጸው የሚለውን ነገር ማንበብ በጣም ጥሩ ነው ብዬ አስባለሁ። እና ብዙ ሰዎች ካገቡ በኋላ ስለ ትዳር አያነቡም። እኔ አሁን ከሚገጥመኝ እና ግን አይደለም፣ ትዳር በጣም ስራ የሚፈልግ ጉዳይ ነው። በጣም ማንበብ የሚጠይቅ ጉዳይ ነው። በቃ update ኦች፣ በቃ የሰዎችን ታሪኮችን ማንበብ፣ የሰዎችን ህይወት testimony ቁጭ ብሎ መስማት። ውጪዎቹ ከኛ የሚሻሉት በዚህ ነው። በጣም ይጠይቃሉ። የእያንዳንዱ ሰው especially በእድሜ የገፉትን ሰዎች ቁጭ ብለው ታሪክ ይጠይቃሉ። እንዴት ነበረ የተጋባችሁት? ስትጋቡ ምን ነበራችሁ? እንዴት አሳለፋችሁት? ከዛ በፊት ደግሞ ስለ እጮኝነት ይጠይቃሉ። በእጮኝነት እንዴት አሳለፉ? ምን ገጠማችሁ? ምን challenge ገጠማችሁ? እሱ በጣም ይጠቅማል። እሱን ሰማን ማለት እኛ እነሱ ባለፉበት ጎዳና እንዳናልፍ በጣም ይረዳናል። እነሱ ያጠፉትን ጥፋት እኛ አንደግመው። Okay በቃ እኛ ለካ እንደዚህ፣ ይሄ ለካ ጥፋት ነው ብለን በጣም እኛ ግን አንዳንድ ጊዜ especially እኛ ደግሞ በእኛ እዚህ ደግሞ በእኛ ሀገር ላይ ደግሞ ከራሳችን ነው የምንማረው፣ ከጥፋታችን፣ ከውድቀታችን፣ ከስብራታችን ነው የምንሰማው የምንማረው። እና እንደሱ መሆን የለበትም። ሁልጊዜ የምንማር ማለት ዩኒቨርሲቲ ብቻ አይደለም ማንበብ ያለብን፣ ቤት ራሱ መነበብ አለበት። በቃ ስለ ቤት፣ ስለ ትዳር፣ ስለ ልጆች። ምክንያት ይሄ ተቋም ነው። በቃ ተቋሙን ለማሳደግ አንድ ሰው አንድ ተቋም ሲኖረው ተቋሙን ለማሳደግ በጣም ያነባል፣ ያስባል፣ ቁጭ ብሎ ጊዜ ይወስዳል፣ ይጸልያል ለተቋሙ። ይሄ ተቋም ነው በቃ። ስለዚህ relationship ወደ ትዳር አይደለም የሚያድገው። ስለዚህ ለ relationship መነበብም መጸለይም አለበት። አድጎም ደግሞ ሲመጣ እንደሱ ማለት ነው። ተቋሙ የሚፈልገው ጉዳይ ነው።
ስለ ወሲባዊ ቅድስና የተሳሳቱ አመለካከቶች ወይም misconception የሰማሻቸው ካሉ ወይም ደግሞ ወጣቶች መካከል የሚነሱ ካሉ?
አዎ፣ በጣም ብዙ ነገሮች ነው የሚሰሙት። Especially ወደ relationship ኦች ስንመጣ በጣም በጣም የምንቸገርበት ዘመን እየሆነ ነው። ምክንያቱም ብዙ ነገር እየቀዳን ያለ ነው ከዓለም ነው። በጣም በጣም ብዙ እየተቀዳን ያለው ከ social media፣ እንደሱ አይነት ቦታ ከዓለም ነው ብዙ ነገር እየቀዳን ያለ ነው። ስለዚህ በጣም challenge ነው። ሰዎች በቅድስና ራሳቸውን ጠብቀው በንጽህና ወደ ጋብቻ እንዳይመጡ አንዱ ያለው ይሄኛው challenge ነው። እዚህ ሁለት ሰዎች እጮኛ ይሆናሉ ወይ ከሴቷ ወይ ከወንዱ መሀል ላይ የሚኖሩትን challenge ኦች ይገጥማቸዋል። ምን ችግር አለው ብንነካካ ምን ችግር አለው ማለት እነዛም ሰዎች ብለው የሚያነሷቸው ሰዎች አሉ። ያው እነዛ ሰዎች እንደዚህ ነበሩ፣ ያው ተጋብተው እየኖሩ ነው። እነዛ ሰዎች ከጋብቻ በፊት እንደዚህ አድርጓል፣ ችግር የለውም የሚሉ አስተሳሰቦች አሉ። ይሄ እኮ ችግር የለውም፣ already አብሮ መተኛት ከጋብቻ በፊት ሴክስ ማድረግ ነው ኃጢአት እንጂ ሌላው ነገር ችግር አልተጻፈም የሚሉ ጥያቄዎች ይነሳሉ። መች ተጻፈ? ስለዚህ የተጻፈው ዝሙትን ነው። ስለዚህ ዝሙትን አታድርጉ ነው የተባለው። ስለዚህ ሌላው ነገር አልተጻፈም የሚሉ ሰዎች አሉ። እንደሱ አይነት ነገሮች እና እነሱ ነገሮች በጣም challenge ናቸው። እኔ አንድ ጓደኛዬ ምን ብሎኛል፣ በጣም የቅርቤ ሰው እጮኛ ኖረችው እና እጮኛ ኖራው ጓደኞቿ ግን ያው ጓደኞቿ በጣም እንደዚህ አይነት ከጋብቻ በፊት የተለያዩ አይነት ነገሮችን የሚያደርጉ ናቸውና ሁሌ ጥያቄ ይፈጥሩባታል እሷ ላይ አለ። እና የሚፈጥሩባት ጥያቄ ምንድን ነው? አንቺን ከወደደሽ ለምን አይስምሽም? ታዲያ አንቺ በእርግጠኛ በምን ትሆኛለሽ ይሏታል አለ። በምን ትሆኛለሽ ማለት እኔ እኮ መውደዱን እርግጠኛ ስለሆነ ነው የሚስመኝ ይላታል ይለኛል ይሏታል ለእሷ። እና መታ እንደዚያ ጥያቄ ጠይቀችኛል። መውደድህን በምን እርግጠኛ ሆናለሁ አለችኝ። አስረዳት ሞከርኩኝ። በቃ ልንግባባ አልቻለም። Immediately break አደረገ relationship ኡ። እና እንደነሱ አይነቶች አሉ፣ በጣም በጣም ብዙ ይሰማሉ። ስለዚህ ከእንደሱ አይነት ነገሮች ላይ በጣም መጠንቀቅ ይጠበቅብናል። ማለት የምንቀዳቸው ነገሮች ጤነኛ ናቸው ወይ? ጤነኛ ናቸው? By the way ዛሬ የጀመርናቸው ነገሮች ቅድም እንዳልኩት ያድጋሉ ያድጋሉ። አሁን ወጣቶች ምን ይላሉ? ምን ችግር አለው በቃ ማለት በቃ እኔ አሁን kissing ንም ያነሱትና goodbye kissing ከዛ ደግሞ deep kissing ብለው ያነሳሉ። እኔ መልሶ ወደ ዳንኤል ነው የሚወስደኝ።
ለነገሮች compromise ማድረግ፣ ለነገሮች የ table discussion መፍጠርና እኔ ሁሌ እላለሁ፣ ዛሬ በ goodbye kissing የተጀመረ ነገ ወደ deep kissing የማይሄድበት ነገር የለም። ነገ ከ deep kissing ነገ ላለመተኛት፣ ላለመዳራት፣ ከዛ ደግሞ ላለመተኛት ምንም አይነት ዋስትና የለን። ስለዚህ ወጣቶች በእንደዚህ አይነት ጊዜ እስከ ጋብቻ ድረስ የማናስነካቸው የሰውነት ክፍሎች ሊኖሩን ይገባል። No ማለት ቅድም እንደተባባለው በእያንዳንዱ ሰውነታችንን ነው እግዚአብሔርን የምናከብረው። ስለዚህ no ማለት በእያንዳንዱ ነገር የተፈቀደው መሳሳሙም ሊሆን ይችላል፣ መነካካቱም ሊሆን ይችላል፣ አብሮ መተኛቱም ሊሆን ይችላል። እያንዳንዱን ነገር የተፈቀደልን በጋብቻ ውስጥ ነው። ስለዚህ ወጣቶች ችግር የለውም፣ እስከ አልጋ ላይ እስካልተወጣ ድረስ ችግር የለውም የሚባል ነገር በፍጹም አይሰራም። ስለዚህ እሱ ላይ በጣም ጥንቃቄ፣ ከዓለም የምንቀዳቸው ነገሮች እነሱ ልክ እንዳልሆኑ በጣም ልናስብ ይገባል ማለት ነው።
ከመሲ ጋር የጀመርነው ስለ sexual purity ጨዋታ በዚህ ሳምንት አላለቀም። በሚቀጥለው ሳምንት መጨረሻውን ክፍል እናቀርብላችኋለን። መልካም ሳምንት።